በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ቅድስት ድንግል ማርያም ለዝክርከ ስምኪ። እመቤቴ ማርያም ሆይ እጅግ የሚያምረው ስም አጠራርሽ ሰላምታ ይገባል። ከልበኔ ቁስል ቁስጥ ሰንበልጥ ከሚበሉ ሽቶዎች እጅግ የተወደደ መዓዛ አለውና። ድንግል ሆይ ከሥላሴ ዘንድ ታላቅ ክብርን የተጎናጸፍሽ ነሽ። መልካም ተክል በመስኖ ውሃ እንዲለመልም በመውደድሽ ወይን ነፍሴ ከጻድቅ ጥሟ በየጊዜው አትርካ። ለሥርዓተ ርእስትኪ እመቤቴ ድንግል እመቤቴ ማርያም ሆይ አወራረዱ ከገለዓድ ተራራ እንደሚወርድ ፍየል መንጋ ለተጅመለመለው የራስ ፀጉርሽ ሰላምታ ይገባል። አስቀድሞ በአባትሽ አፍ እንደተናገረ ድንግል ሆይ የእግዚአብሔርን ማደሪያ ንጽሕት አዳራሽ ነሽ። ጠላቶች ያች የሚመካባት እመቤት ወዴት አለች ብለው እንዳይዘባበቱብኝ እኔ ባሪያሽን ለሐዘን ለትካዜ አሳልፈሽ አትስጪኝ። ለርእስትኪ እመቤቴ ማርያም ሆይ የዚህን ዓለም ቅብጽ ዘይት ያይደለ የምስጋና ሽቶ መቀባት ለተገባው ራስሽ ሰላምታ ይገባል። ድንግል ሆይ በነፍስነ ሥጋ በውስጥ በአፍአ ንጽሕት ነሽ። እኔን ኃጥአኑን ባሪያሽን በቅዱስ ቁርባኑ ፋህም ያነጻኝ ዘንድ ሰማያዊም ቄስ ሱራፌን እዘዥልኝ። ለገጽኪ እመቤቴ ማርያም ሆይ ብርሃነ መለኮት ፈጽሞ ለተዋሃደው ለፊትሽ ጸዳል ሰላምታ ይገባል። ከፀሐይ ከጨረቃ ከከዋክብትም እጅግ አንጸባራቂ ነውና። ድንግል ሆይ የመግቢያ መውጫዬን ጎዳና ጥረጊልኝ። በመዓልትና በሌሊትም ከሚያሸምቅ ማጅራት መቺ ጠብቂኝ። እሱ የተንኮል ወጥመዱን አጥምዶ ጉድጓዱን ቆፍሮ ይጠብቀኛልና። ለቀራንብትኪ እመቤቴ ማርያም ሆይ ልዩ ለሆኑ ለዓይኖችሽ ቅራንብት ሰላምታ ይገባል። የቀያፋና የሐና ቅንዓት ልጅሽን በባሳመመ ጊዜ እንባን የቆጠሩ ደማና ሆነዋልና። ድንግል ሆይ በንጽሕና ቅድስና የተጎናጸፍሽ ነሽ። ጸዋሪተ ፍሬ ገብርኤል በብስራቱ ደስ እንዳሰኘሽ ልቦናዬን ደስ የሚያሰኝ ነገርን አሰማኝ። ለአዕይንትኪ እመቤቴ ማርያም ሆይ እንደ ጥቅምት ውሃ ለጠሩ እንደ አጥቢያ ኮከብ ለሚያበሩ ዓይኖችሽ ሰላምታ ይገባል። ድሃ አደጉንና ችግረኛውን ይመለከታሉና። ድንግል ሆይ ኑፋቄ ልቡና ሀኬተ ሕሊና የሚልብሽ ፍጽምት ነሽ። በጽኑ የለቅሶ ገመድ የተተበተብኩ እንዳልሆን ልቤ ባዘነና በተከዘ ጊዜ ታረጋጊ ዘንድ ፈጥነሽ ድረሺ። ለአእዛንኪ እመቤቴ ማርያም ሆይ ንጹሐን ለሆኑ እጆችሽና ሰላምታ ይገባል። የሁሉ ጌታ እግዚአብሔር በገብርኤል ተመስሎ በመጣ ጊዜ ቃሉን ለመስማት በቅተው ተገኝተዋልና። ድንግል ሆይ ለይቅርታና ለቸርነት የተሻለ ስለሆንሽ ልቤ በሐዘን እሳት በተቃጠለ ጊዜ ችለኝነት የሌለባቸው ጆሮችሽ ነገርን ያዳምጡ። ለመላትሕኪ እመቤቴ ማርያም ሆይ የራሔልና የልያ ልጆች ልጅሽን በሰቀሉት ጊዜ በእሳት እንባ ለተቃጠሉት ጉንጮች ሰላምታ ይገባል። ድንግል ሆይ እጅግ በታመነው በተደነቀው የጥበብሽ ስልት የደም ወገን ከሚሆን ከዱር አንበሳ ዲያብሎስ አድኚኝ፣ የነፍሴንም አምባ መጠጊያ ነሽና። ለአእናፍኪ ማርያም ሆይ፣ በመልካም መዓዛ ያለ የሽቶ መፍለቂያ ለሆኑ አፍንጮችሽ ሰላምታ ይገባል። ክቡር ከሆኑ ከጠረጴዛ ዕጣን ሽታ መዓዛ የተለየ ነውና። ድንግል ሆይ፣ ያዕቆብ በፍኖተ ሎዛ በወርቅ መሰላል አምሳል እንዳየሽ ለእኔም የሕይወትን መሸጋገሪያ ድልድይ ምርኩዜ ነሽ። ስለዚህም በፍርድ ቀን ዋስ ጠበቃዬ ትሆኚኝ ዘንድ ማልድሻለሁ። ለከናፍርኪ እመቤቴ ማርያም ሆይ፣ ቀያሕን የፍሕሶ አበባ ለሚመስሉ ከናፍሮችሽ ሰላምታ ይገባል። በንጽሕና በቅድስና የተጣሉ ናቸውና። ድንግል ሆይ፣ የእውነተኛውን ብርሃን መውጫ የምስራቅ ደጃፍ አንቺ ነሽ። ከሐዘን ከለቅሶ ፈጽመሽ አድኚኝ፣ የልቤን ሐዘን ብዙ ነውና። ለአፉኪ እመቤቴ ማርያም ሆይ፣ የአረጋውያንን አባት ሲሆን ከአንቺ ሰው ሆኖ ንጹሐን በነበረበት ጊዜ ፍሕመ መለኮትን ለሳመ አፍሽ ሰላምታ ይገባል። ድንግል ሆይ፣ እንደ ንጹሕ ዕጣን መዓዛ ያለሽ ነሽ። የበደልን ኅፍረት ፊት በተከናነበ ጊዜ እናት ሆይ በደሌንም አጥፍተሽ ታረጋጊ ዘንድ ፈጥነሽ ድረሺ። ለአስናንኪ እመቤቴ ማርያም ሆይ፣ ምሳሌ ቢታጣላቸውም የጊደር ወተት ለሚጎረብታቸው ጥርሶችሽ ሰላምታ ይገባል። ከተሸለቱ በኋላ ታጥበው እንደ ጸኑ መንጎች ጽድዋን ናቸውና። ድንግል ሆይ፣ የደብተራ ኦሪት የሕግ ምስክሯ ነሽ። ልጅሽ ደም አርግቶ አጥንት ሰክቶ የፈጠረኝን እኔን አጥብቀሽ ፈልጊ፣ ከዚህ የበለጠ ጸጋ አልሻምና። ለልሳንኪ እመቤቴ ማርያም ሆይ፣ የማርና የወተት መፍለቂያ ለሆነው አንደበትሽ ሰላምታ ይገባል። ይኸውም የፍቅር አንድነት መገኛ ነሽና። ድንግል ሆይ፣ በኢያቄምና ከሐና በሕግ የተገኘሽ ብሩክት ልጅ ነሽ። እኔን ባሪያሽን ከጠላት ዓይን ሰውሪ፣ ከነውርም ንጹሕ አድርጊኝ። በሰማይም በምድርም ተስፋዬ አንቺ ነሽና። ለቃልኪ እመቤቴ ማርያም ሆይ፣ ከወይን የፍሬ ዘለላ ይልቅ ለሚጥመው ቃልሽ አነጋገርሽ ሰላምታ ይገባል። ሕመምን ከሚያስረሳ ከበገና ድምፅ እጅግ ያማረ ነውና። ድንግል ሆይ፣ የሕይወት ብርሃን መቅረዝ አንቺ ነሽ። የዚህ ዓለም ፍቅር ሞገዱን በላዬ ላይ ቢያነሳብኝ ይቅር ባይ እናት ሆይ ጸጥ ይል ዘንድ ገስጪው። ለእስትንፋስኪ እመቤቴ ማርያም ሆይ፣ መዓዛው ሕይወትን የሚያድስ እስትንፋስሽ ሰላምታ ይገባል። በገነት እንደሚገኝ እንደ ተመረጡ የሽቶ ዛፍ ልዩ መዓዛ አለውና። ድንግል ሆይ፣ ቅዱሳንን ለሚቀድሱ ማደሪያ ሆንሽ። መልካሟ ርግብ ሆይ፣ በመልካም ጎዳና መርተሽ ከሞት ሰውሪ፣ በክንፈ ረድኤትሽም ጥላ ሰውሪ ሸሽጊኝ፣ ስርም ሸሽጊኝ። ለጕርዔኪ እመቤቴ ማርያም ሆይ፣ አስቀድሞ ለሰሎሞን እንደተናገረው ከወይን የሚጥሙ ቃላት ለሚፈልቁበት ጉሮሮሽ ሰላምታ ይገባል። ድንግል ሆይ፣ ታላቁንም ብርሃናዊ መጎናጸፊያ የተጎናጸፍሽ ነሽ። የጻድቅ መራቆት እንዳያስጨንቀኝ ጥበበኞች ያልተጠበቡበትን ብልሃተኞች ያልደከሙበትን የጸጋ ልብስ አልብሺኝ። ለክሳድኪ እመቤቴ ማርያም ሆይ፣ እንደ ሌሎች ደናግል የብርና የወርቅ ያይደለ የንጽሕና ሐብል ላጠለቀ አንገትሽ ሰላምታ ይገባል። ድንግል ሆይ፣ ጻዕዳ በምትሆን ርግብ እንመስልሻለን። የሕይወትን ዘመኔ በስንፍናና በእንዝልነት ሊያልቅ ቢቃረብ ንስሐ የምገባበት ጻድቅ የምሰራበት ዕድሜ ጨምሪልኝ። ለመታክፍትኪ እመቤቴ ማርያም ሆይ፣ ኪሩቤል የሚሸከሙትን መለኮት የተሸከሙ ትከሻዎችሽ ሰላምታ ይገባል። ከበደል ቀንበር የራቁ ናቸውና። ድንግል ሆይ የሆሴዕ የሽልማቱ ጌጥ ነሽ። እመቤቴ ሆይ ልጅሽ ልቤ የተጨነቀበትን ነገር መፍትሔ ይፈልግልህ፣ አመሰግነውም ዘንድ ቀና መንገድ ይምራኝ በይልኝ። ለዘባንኪ እመቤቴ ማርያም ሆይ ከዘባነ ኪሩብ ለሚከበረው ዘባንሽም ሰላምታ ይገባል። እሳትን ተሸክሞ የነበልባሉን እውየት አላቃጠለውምና። ድንግል ሆይ ያለመዘግየት ፈጥነሽ ድረሽልኝና ችግሬንም ሁሉ አስወግጅልኝ። እመቤቴ ሆይ የበጎ ነገር ምኞቴንም ፈጽሚልኝ። ለእንግድዓኪ እመቤቴ ማርያም ሆይ የእሳተ መለኮት ማረፊያ ለሆነ ደረትሽ ሰላምታ ይገባል። ይኸውም ሰውነትን የሚቀድስ ሙቀትንም ነፍስን የሚፈውስ ነውና። ድንግል ሆይ ለችግረኛ የወርቅ ገንዘቡ አንቺ ነሽ። ሩቅ አገር ቢሄድ ቢራቆትም አያዝንም። ልብስና ስንቁ አንቺ አለሽለትና። ለሕፅንኪ እመቤቴ ማርያም ሆይ ከሰማያዊት ጥበብ ማረፊያ ለሆነች ሕፅንሽ ሰላምታ ይገባል። ተወዳዳሪ ወይም ምሳሌ አይገኝላትምና። ድንግል ሆይ ፍቅር የተሞላባት ተስፋን የመስጠት መብት አለሽ። እመቤቴ ሆይ ወፍ ጫጩቶቿን በክንፎቿ እንደምትሰበስብ በጠላቴ ፊት ጋሻ መከታ ሁነሽ ሰውሪኝ። ለአእዳዊኪ እመቤቴ ማርያም ሆይ እሳተ መለኮት ለዳሰሱ እጆችሽ ሰላምታ ይገባል። እነሱም የብር አምባር፣ የወርቅ ቀለበት ያጌጣቸው ዘንድ የማይፈልጉ ናቸው። ድንግል ሆይ የመካኒቱ የማኅፀኗ ፍሬ አንቺ ነሽ። እመቤቴ ሆይ ከዚህ ዓለም ፍትወት ኃጢአት ንጹሕ አድርጊኝ። በሰውነቴ ላይ ነግሣ ትኖር ዘንድ አልሻምና። ለመዛርዕኪ እመቤቴ ማርያም ሆይ ኃይል ለተቀዳጀ ወርስቶች ሰላምታ ይገባል። መለኮታዊ ነበልባል ለተሸከመ ችሎታ አላቸውና። ድንግል ሆይ ምሳሌ የማይገኝልሽ ቅድስት ነሽ። የጌታ የባሪያሽን ኃጢአት ፈጽሞ ቢበዛ እንደ ባቢሎን ግንብ ፍርስርሱን አውጪው። ለኵርናዕኪ እመቤቴ ማርያም ሆይ አእዳዊ ኩርማችን ክርንሽን አመሰግን ዘንድ ተገቢ ነው። ለሚያቃጥል እሳተ መለኮት መጠጊያ ተገን ሆኗልና። ድንግል ሆይ ሃንካሶ ከሚባል ከታወቀ ሽቶ የተመረጠ መዓዛ አለሽ። የልቤንም ሐሳብ በየጊዜው እነግርሽ ዘንድ ያለ መራቅ ሁልጊዜ ከእኔ ጋር ኑሪ። ለእመታትኪ እመቤቴ ማርያም ሆይ በእግዚአብሔር ኃይል ለጸኑ ክንዶችሽ ሰላምታ ይገባል። በናዝሬትና በገሊላ ወርቅን ከሐር አስማምተው ሲፈትሉ ድካም አልተሰማቸውምና። ድንግል ሆይ በዮዲት የንግግሯ መፍለቂያ የጥበብ ምንጭ ነሽ። ተድላ ደስታ በተሞላበት አገር ታኖሪኝ ዘንድ ፈጥነሽ በሰረገላ ነይ፣ ቃል ኪዳን አግቢልኝ። ለእራኅትኪ እመቤቴ ማርያም ሆይ ልምላሜ ወዝና ለማይለያቸው መዳፎችሽ ሰላምታ ይገባል። በማዳን እንጀራንና የተፈተነ መድኃኒት መጠጥን ለመስጠትም ፈጥነው ይዘረጋሉና። ድንግል ሆይ ለሁልጊዜ ተስፋ በማድረግ እማልድሻለሁ። እየወገኑ ምስጋናሽን እናገር ዘንድ ለእኔ ለሰነፈ ባሪያሽ አስተዋይ ልቦና ስጪኝ። ለአጻብዕኪ እመቤቴ ማርያም ሆይ ከቁጥር ሳይጎድሉ ሕጸጽ ሳይኖርባቸው ከመሃል እጅሽ ለበቀሉ ለሰረጹ ጣቶች ሰላምታ ይገባል። ድንግል ሆይ አርቆ የሚጣራባት የኤልያስ የትንቢቱ ተራራ አንቺ ነሽ። ለሰው ልጅ በበጎ ፈንታ ክፉ ከሚያስብ ተንኮለኛ አውሬ በረድኤትሽ ኃይል ጠብቂኝ። ለአጽፍረ እዴኪ። እመቤቴ ማርያም ከቀን ወደ ቀን ጥቂት በጥቂት እያሉ ለሚያድጉ በእጅሽ ጣቶች ላይ ለበቀሉ ጥፍሮችሽ ሰላምታ ይገባል። ድንግል ሆይ፣ የጨለማ መብራቴ እንደመሆንሽ እኔን ባሪያሽን በዘመኔ እኩሌታ አትውሰጂኝ፣ የልቤን ጭንቀት ይህ ነውና። ለአጥባትኪ። እመቤቴ ማርያም ሆይ፣ እድፍ ጉድፍ የሌለባቸው ሁለቱ ጡቶችሽ ሰላምታ ይገባል። የደናግል ወተት በአምላክ አፍ ውስጥ አመንጭተዋልና። ድንግል ሆይ፣ ሰላምን ያገኘሽ የሰላም እመቤቴ ነሽ። ድሃ አደግ የሆንኩ እኔን በጡቶችሽ አሳድጊኝ፣ ካንቺ ሌላ የበለጠ እናት አልፈልግምና። ለገቦኪ። እመቤቴ ማርያም ሆይ፣ ልብሷ የወርቅ መጎናጸፊያ ነው ብሎ አስቀድሞ ዳዊት እንደተናገረ የንጽሕናና የወርቅ አሸንክታብ ላንዠረገገው ሽንጥሽ ሰላምታ ይገባል። ድንግል ሆይ፣ ለያዕቆብ ግርማ ሞገሱ ነሽ። እኔን ባሪያሽን እወድሃለሁ እኮን። ስለዚህ የእኔ ባለሟል ስትሆን ማን ነው የሚደፍርህ የሚል ተስፋ ስጪኝ። ለከርሥኪ። እመቤቴ ማርያም ሆይ፣ ባለ ብዙ ብፅዓት ለሆነው ሆድሽ ሰላምታ ይገባል። ትእዛዛተ ኦሪት ከተጻፈባት ከሙሴ ጽላት ይልቅ ታላቅ ክብር አለውና። ድንግል ሆይ፣ ኃይልሽ የበደል ሰው የሚሆን ጠላቴ ይደመሰስልኝ ዘንድ በብዙ ዋይታም ዱካው እስኪጠፋ ድረስ ክንድሽን ካፈር ይደባልቀው ዘንድ ሁልጊዜ ማልድሻለሁ፣ እማጸንሻለሁ። ለልብኪ። እመቤቴ ማርያም ሆይ፣ ከቂም በቀል ለሚርቅ ልቦናሽ ሰላምታ ይገባል። ለታማኝነትሽ ፀሐይ መውጫ መግቢያ ነውና። ድንግል ሆይ፣ ለተመረጡና ለተባረኩ ልጆች የመዝናኛ ቦታቸው ነሽ። ከጻድቅ ለተራቆትኩ እኔ ባሪያሽን የሙሽርነት ልብስን አልብሽኝ፣ በወርቅ አበባ የተሠራ መጎናጸፊያንም አጎናጽፊኝ። ለኵልያቲኪ። እመቤቴ ማርያም ሆይ፣ ለሁለቱ ኩያቶችሽ ሰላም ነሽ እላለሁ። የክህነት ቅብአ ዘይትና የሚያስደስት የወይን ማጣሪያ ምርጥ ዕቃዎች ናቸውና። ለድንግል ሆይ፣ በጠላቶችህ ፊት መንሳትን አትፍራ። ስለ እኔ ሆኖ ልጄ ወዳጄ በጉባኤ መካከል ረዳት ይሆንሃልና በይኝ። ለኅሊናኪ። እመቤቴ ማርያም ሆይ፣ በጎ ነገር ማሰብ ልማዱ ለሆነ ሕሊናሽ ሰላምታ ይገባል። ምሕረት ማድረግ ሁሉ የሁሉ ጊዜ ተግባር ነውና። ድንግል ሆይ፣ ከዳዊት ባሕርይ ለተገኘ የዳዊት የልጅ ልጅ ነሽ። ከበደሌ እጽፍ ዘንድ ምሳሌ በማይገኝለት ባሕር መንሳንስ በሂሶጵ ርጨኝ፣ በሕይወትም በውሃም እጠበኝ፣ ከበረዶ የነጻሁ አድርገኝ። ለአማዑትኪ። እመቤቴ ማርያም ሆይ፣ ልጅሽን በቀራንዮ ተሰቅሎ በዋለ ጊዜ በእሳት ኃይል ለተቃጠለው አንጀትሽ ሰላምታ ይገባል። ድንግል ሆይ፣ የትንቢት የጠል ግምጃ መጋረጃ ነሽ። ኃጢአቴን ለማስተስረይ መጸየፍን የሌለብሽ ነሽ። እንደ ካህን ሥርዓት ጸሎት አሳርጊልኝ፣ አስረዝሚልኝ። ለንዋየ ውስጥኪ። እመቤቴ ማርያም ሆይ፣ በደብተራ ሙሴ በድንኳን ለተመሰለው ውስጣዊ ገንዘብሽ ሰላምታ ይገባል። ይህችውም የልዑል ኃይል የሚያረጋጋት ናት። ድንግል ሆይ፣ ለሳራ ልጆች መመኪያቸው ነሽ። የቅስራ ልጅ እመቤቴ ሆይ፣ የዚህችን የጨለማ ዓለም ጽዕር መከራ አድኚኝ። መንገዷ የጠበበ መተላለፊያዋም ጠማማ ነውና። ለንዋየ ውስጥኪ። እመቤቴ ማርያም ሆይ፣ በንዋየ መቅደስ ለሚመስለው ውስጣዊ ገንዘብሽ ሰላምታ ይገባል። ይኸውም ኢየሱስ ክርስቶስ ነው። ድንግል ሆይ፣ ነድ እሳት ያላቃጠላት በሲና በረሃ ዕፅ እንመስልሻለን። የዘማሪን ልብ የሙዚቃ ድምፅ እንደሚያነቃቃው እኔንም እንዲሁ በነፍስ በሥጋ መንፈሳዊ ድምፅሽን ያንቃኝ። ለሕንብርትኪ። እመቤቴ ማርያም ሆይ፣ አቀማመጡ እንደ ብር ጉትቻ ፈርጥ ለሆነው ሕንብርትሽ ሰላምታ ይገባል። እሱም ከሕልውናው የማይታረዝ ነው። ድንግል ሆይ፣ ሳይተክሏት የበቀለች ውሃ ሳያጠጧት የለመለመች የአሮን የምርጫ በትሩ አንቺ ነሽ። በምጸልይ ጊዜ የአፌን አነጋገር ጉድለት ቢገኝበት በኪሩቤል ጽዋ አንቺ ሙይበት። ለማኅፀንኪ። እመቤቴ ማርያም ሆይ፣ የእግዚአብሔር ማደሪያ ለሆነው ማኅፀንሽ ሰላምታ ይገባል። የእግዚአብሔር ቀኝ እጁ ያበጃጀሽ ያከናወነሽ ነሽና። ድንግል ሆይ፣ ናርዱ ከሚባል ሽቶ እጅግ ብልጫ ያለው መዓዛ አለሽ። እመቤቴ ሆይ፣ የፈለውን ሁሉ ለማግኘት አንዱ ዓይኔን ከሁለተኛው ጋር ወደ አንቺ ያንጋጥጣል። ለማኅፀንኪ። እመቤቴ ማርያም ሆይ፣ የእግዚአብሔር መቅደስ ለሆነ ማኅፀንሽ ሰላምታ ይገባል። ሕጉና ሥርዓቱ ከሌሎች የተለየ ነውና። ድንግል ሆይ፣ የሕይወት ወይን ሐረግ የተባልሽ ስትመሰገኝ ትኖሪያለሽ። እመቤቴ ሆይ፣ ኃጢአትህ ተሰረየችልህ፣ ጸሎትህም ወደ ሰማይ አሳረገ ሁልህ በይኝ። ለድንግልናኪ። እመቤቴ ማርያም ሆይ፣ ለኅቱም ድንግልና ሰላምታ ይገባል። ከሱ ፀሐየ ጻድቅ የተባለ ኢየሱስ ክርስቶስ ተገኝቷልና። ድንግል ሆይ፣ የንጽሕና ደም ግባትሽ በእግዚአብሔር ዘንድ የተወደደ ነው። የእኒያ የደጋጎቹ አባቶች ልጅ እመቤቴ ሆይ፣ ሩቅ ጎዳና በምጓዝበት ጊዜ ባደርኩበት ቦታ ሁሉ ጥበቃሽ አይለየኝ። ለሐቌኪ። እመቤቴ ማርያም ሆይ፣ በትረ ሌዋዊ አሮን የተባለ ለሚጠራው ወገብሽ ሰላምታ ይገባል። እመቤት ጠል ሳያሳድግሽ ምንጭ ሳያጠጣሽ ለምልመሽ ተገኝተሻልና። ድንግል ሆይ፣ የሰውና የመላእክት እመቤታቸው ነሽ። ከተመረጡ ወገኖች ጋር አብሬ እኖር ዘንድ በጽኑ ረድኤትሽ ተድላ ደስታ ወዳለበት ቦታ መርተሽ ሰውሪኝ። ለአቍያጺኪ። እመቤቴ ማርያም ሆይ፣ ሳይነጣጠሉ ለሚኖሩ አቁያጾችሽ ሰላምታ ይገባል። የዚህ ዓለም ፈተና ከቶ ሊፈታተናቸው አይቻለውምና። ድንግል ሆይ፣ ርስሕተ ኃጢአት የሌለብሽ ፍጽምት ነሽ። ሁሉ ጊዜ ለጧት ለማታ ቸርነትሽ ፈጽሞ ይደረግልኝ። ለአብራክኪ። እመቤቴ ማርያም ሆይ፣ ለእግዚአብሔር ብፅዕት አድርገው ወደ ቤተ መቅደስ ባስገቡብሽ ጊዜ ለልዑል ምስጋና ለተንበረከኩ ጉልበቶችሽ ሰላምታ ይገባል። ድንግል ሆይ፣ የዕንቁ ድንጋይ መንበር ነሽ። ኃጥአን ከታላቅ ደስታ አደባባይ በተሰደዱ ጊዜ ምርኮ እሆንሽ ዘንድ እነሱ ለይተሽ አስቀሪኝ። ለአእጋርኪ። እመቤቴ ማርያም ሆይ፣ የይሁዳ ክፍለ ሀገር ከምትሆን ከቤተልሔም እስከ ምድረ ግብፅ ድረስ በሩጫ ለደከሙ እግሮችሽ ሰላምታ ይገባል። ድንግል ሆይ፣ ነድ እሳት የማያቃጥላት በነበልባል ያጌጥሽ ዕፅ ነሽ። በጭንጫ ላይ በታነጸ ፎቅ ለመኖር እችል ዘንድ በእውቀቱ ከፍ ከፍ አድርጊኝ፣ እንዳልወድቅም ደግፊኝ። ለሰኮናኪ። እመቤቴ ማርያም ሆይ፣ ለእግረ ተረከዝሽ ሰላምታ ይገባል። በመንገድ ላይ ድጥ ድጥ አያትደውምና። ድንግል ሆይ፣ ለኖኅ የቃል ኪዳኑ ምልክት ቀስተ ደመና ነሽ። እናቱ ለሕፃን ልጇ እንደምታደርግለት በጣፈጠ ሽቶ አጣፍጠሽ ጤንነትን ስጪኝ። ለመከየድኪ።
እመቤቴ ማርያም ሆይ ብዙ መከራ ላገኛቸው ጫማዎች ሰላምታ ይገባል። ከነፍስ ገዳዮች ከሄሮድስ ወታደሮች ፍርሃት የተነሳ የጨለማ ያለ ጫማ በእሾህና በበረሃ ርሙጫ ላይ ተጉዘዋልና። ጽዮን ሆይ እውነተኛ የእግዚአብሔር ቃል አስርቱ ቃላት የተጻፉበትን የሙሴ ታላቅ ጽላት ነሽ። ጊደሮች ረቦች ከልጆቻቸው ይልቅ አንቺን እንደወደዱ ከዛሬ ጀምሮ ፈጽሜ አፈቅርሻለሁ። ረድኤትሽ አይለየኝ። ለአጻብዕኪ እመቤቴ ማርያም ሆይ አምስቱና አራት ስድስቱና አራቱ ተደምሮ 10 ለሚሆኑ ለእግር ጣቶች ሰላም እላለሁ። ድንግል ሆይ ንጹሐን የመሠዊያ መንበር የተባልሽ ነሽ። አፌ ስምሽን በጠራ ጊዜ በሩጫና በችኮላ ፈጥነሽ ድረሽልኝ። ለአጽፍረ እግርኪ እመቤቴ ማርያም ሆይ በመንፈስ ቅዱስ ለተጌጡ የእግር ጥፍሮችሽ ሰላምታ ይገባል። አንሶስላ ውቀው ማጌጥን አልፈቀዱምና። ድንግል ሆይ የነዌ ልጅ ኢያሱ የመታሰቢያው ሐውልት ነሽ። የአዳኝ አውሬ በዲያብሎስ ግፊት እንዳልወድቅ ደግፊኝ። ቀድሞ በእናቴ በሔዋን ላይ ታላቅ መከራ ያመጣባት እሱ ነውና። ለቆምኪ እመቤቴ ማርያም ሆይ በምንጭ ዳርቻ እንደ በቀለና የዘንባባ ዛፍ ለሚመስለው ቁመናሽ ሰላምታ ይገባል። ድንግል ሆይ ልመናዬን ትሰሚኝ ዘንድ እማልድሻለሁ። ወደ ታች እንዳልወርድ ወደ ላይ አውጭኝ። በርኅራኄ የበለጸገ አንዳች አላገኘምና። ለመልክዕኪ እመቤቴ ማርያም ሆይ እንደ ጽርሐ ለሚያበራ መልክሽ ሰላምታ ይገባል። የጸዳሉ ብርሃን ሁሉ ብዙ አይጎድለውምና። ድንግል ሆይ የፍቅር ባለቤት ሰላም ወዳድ ነሽ። ፍጹም የሆነ ብርሃን የተሞላሽ ፊትሽ ይገለጥ። ማንም ሲሰማው የማልፈልገው የማሳስብሽ ነገር አለኝና። ለጸአተ ነፍስኪ እመቤቴ ማርያም ሆይ ያለ መጨነቅና ያለ ጽርዕ ከሥጋሽ የተለየች ነፍስሽ ሰላምታ ይገባል። አነዋወሯን በልጅሽ ቀኝ ጎን በክብር ነው። ድንግል ሆይ ከፈጣሪ ዘንድ የባለሟልነትን ግርማን የተጎናጸፍሽ ነሽ። በረድኤትሽም ሰውነቴንም ከድካሟ አሳርፊያት፣ ክብሯንም ኃይሏም ከደጋግ አባቶቿ ክብር ኃይል ያነሰ አይሁን። ለበዲነ ሥጋኪ እመቤቴ ማርያም ሆይ እንደ ዕንቁ ለከበረ በዲነ ሥጋሽ ሰላምታ ይገባል። ከወርቅና ከብር ይልቅ የተለየ የጥራት ባህሪ አለውና። ድንግል ሆይ የወይን ተክል ቦታ ነሽ እኮን። ለገናናው ስምሽ የቀረብኩት አነስተኛ ምስጋና በምድር እንዳይቀር ወደ ሰማይ አሳርጊልኝ። ለግንዘተ ሥጋኪ እመቤቴ ማርያም ሆይ ዋጋ እጅግ ብዙ በሆነና መዓዛው በሚጣፍጥ ሽቶ በሐዋርያት እጅ ለተገነዘው ንጽሕና ሥጋሽ ሰላምታ ይገባል። ድንግል ሆይ የተመረጡና የተባረኩ ወገኖች የሆኑ ብሩክት ልጅ ነሽ። እመቤቴ ሆይ ቸርነትሽ እንደ ጡት ሆኖ ያሳድጉኝ ዘንድ አንቺ እንደ እናት አባት አድርጌሻለሁ። ለመቃብርኪ እመቤቴ ማርያም ሆይ ጌቴሴማኒ ለምትባል መካነ መቃብር ሰላምታ ይገባል። ይህችም ለኢየሩሳሌም አቅራቢያዋ አፈዛዧ ናትና። ድንግል ሆይ ርግብ መንግሥተ ሰማይ እየተባልሽ ትመሰገኛለሽ። የሥጋ ማደሪያ ለሆነሽ ጌቴሴማኒ ከሳባ የሽቶ አፈ ረካፍር የወርቅ ሐውልት ይቀርብላታል። ለመቃብርኪ እመቤቴ ማርያም ሆይ አሁንም በኢየሩሳሌም አውራጃ ለምትገኘው መካነ መቃብር ሰላምታ ይገባል። ይህችውም ስሟ ጌቴሴማኒ ይባላል።
ድንግል ሆይ፣ በመንፈስ ለተጨነቁትና በሐሳብ ለደከሙት የዕረፍት ቀናቸው ነሽ። ብርሃነ ቅዱሳን ለተባለ ፀሐየ ጻድቅ ኢየሱስ ክርስቶስ በአንቺ ላይ ባደረ ጊዜ ልዑል ኃይል በታላቅ ግርማ ጋረደሽ። ለፍልሰተ ሥጋኪ። እመቤቴ ማርያም ሆይ፣ ምጡቅና ሩቅ ወደሚሆን የደስታ ቦታ ላረገ ሥጋሽ ሰላምታ ይገባል። ይኸውም ኅብሩ ሊመረምሩት የማይቻል ዕንቁ የታነጸ ሕንጻ ይገኝበታል። ድንግል ሆይ፣ የማቅና የጨርቅ ያይደለ የብርሃን ድንኳን ነሽ። የክረምትና ዝናብ ቀለም ሰማያት ወረቀት ቢሆኑ ምስጋናሽ ተጽፎ የማያልቅ አይደለም። ለፍልሰተ ሥጋኪ። እመቤቴ ማርያም ሆይ፣ አሁንም የንጉሥ ይሁዳ ልጅ ሆይ፣ ከመሬት ወደ ሰማይ ላረገው ሥጋሽ ሰላምታ ይገባል። የክህሎቱ ሀብት መገኛ የወንድሙ የሌዊ ልጅ ሆይ፣ ላንቺ ክብር ይገባል። ድንግል ሆይ፣ መዓዛው ከጽጌረዳ ሽታ ይበልጣል። የምድር ስፋት በሰሌዳ መልክ ቢዘጋጅ እያደር አዲስና እንግዳ ለሚሆን ምስጋናሽ ፍጡር ጽፎ ሊጨርሰው አይችልምና። ለፍልሰተ ሥጋኪ። እመቤቴ ማርያም በምስራቃዊ ተክል ገነት መካከል የብርሃን ድንኳኖች ወደ ተተከሉበት ዐርገሽ ሥጋሽ ሰላምታ ይገባል። ድንግል ሆይ፣ ከሁሉ አንደበት መመስገን ያለብሽ ስለሆነ በሰማይ ካሉ መላእክትና በምድር ከሚኖሩ ደቂቀ አዳም ሁልጊዜ ምስጋና አቀርብልሻለሁ። በዝንቱ ቃለ ማሕሌት። እመቤቴ ማርያም በዚህ የምስጋና ቃል በዚህ የይባቤ ድምፅ የሚያስመሰግንሽ ሰው መከራ ባገኘው ጊዜ ፈጥነሽ ድረሽለትና አይዞህ አለሁልህ በይው። ድንግል ሆይ፣ ክርስቲሎቢ የተባለ ዕንቁ ፈርጥ ነሽ። ስነ ምግባርሽም ከከርቤ መዓዛ የተለየ ነው። ማኅፀንሽም ነባቢነት ያለውን የሽቶ አበባ አስገኝቷልና። ስብሐት ለኪ ማርያም። እመቤቴ ማርያም ሆይ፣ በራስ ፀጉር ቁጥር አመሰግንሻለሁ፣ በአጥንቶችም ቁጥር አመሰግንሻለሁ። ድንግል ሆይ፣ ከሚታየውና ከሚዳሰሰው ሁሉ ቁጥር አመሰግንሻለሁ። ድንግል ንግሥት ሆይ፣ በማይታየውና በማይዳሰሰው ሁሉ ቁጥር ስም እያለው የድንግልናሽን ምስጋና አፌ ሁልጊዜ ይናገራል እስከ ዘላለሙ ድረስ አሜን። ምልጃዋ ረድኤቷ አይለየን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።